ኤክሱን።
ወይ።
እሺ፣ ወንጌል አማኝ ነኝ ነው ብለኸኛ ያዳም ያቁም ነው።
አዎ።
ስለዚህ ኢየሱስ አምላክ ነው ብለህ ነው የምታምነው?
እንዴ፣ ወንጌል አማኝ ነኝ ብዬ እንደዚህ አይነት ጥያቄ ይጠይቃል እንዴ?
ነው አይደለም? አሁን ይኸውልህ እንዲህ ነው እንደዛ ነው ዙሪያ ጥምጥም ምናምን አልፈልግም። ቀጥታ ነው አይደለም?
እሺ ነው፣ ግን በአንድ ነገር እንስማማ እኔና አንቺ መጀመሪያ።
Okay እሺ፣ አውራ።
ማለት አብዛኛው ቦታ ውይይት ውስጥ ሲገባ ሰው የራሱን ሀሳብ ብቻ እንዲያስተናግድ ይፈልጉና ከዛ በኋላ ወደ እነሱ ሀሳብ ውስጥ ማንጠጋጋ ከሆነ ደግሞ በ block ይሸኙናል ማለት ነው። ይሄ ደግሞ ውይይት ሳይሆን ራስ ወዳድነት ነው የሚሆነው። ስለዚህ እንደዚህ አይነት ነገር እንደማይከሰት መጀመሪያ መተማመን አለብን ሁለታችንም።
እኔ ደግሞ አንድ ህግ ላውጣላችሁ። እዚህ ጋር እኛ በእናንተ መሀል አንገባም፣ ከዚህ እናንተ ቁስል ስለሆነ። ስለ እስልምና ግን አንተ መናገር አትችልም።
Okay፣ ለምን?
ንጽጽር ስላልሆነ ከእሷ የምትፈልገው ከክርስቲያኖች ክርስትናን ከእስልምናን ከሙስሊሞች እንጂ አንተ ስለ እስልምና ትነግራትም፣ እኛ ስለ አንተ ክርስትና እንነግራት። አንተን ትጠይቅሃለች፣ እሷ እኛ እሷን ለሁለቱም የምትጠይቀው ህጉ ያ ስለሆነ ልክ አንተ ስለ እስልምና ስትሳደብ block ና mute ትደረጋለህ። ከዛ ውጭ ግን በክርስትና ዙሪያ በምትጠይቅህ የሁለታችሁ መስማማትና አለመስማማት ነው፣ እኛ ይመለከተን።
አዲስዬ ምን አለ መሰለሽ፣ ልክ ነሽ። አሁን ግን ንጽጽር ሳይሆን የእምነት የትኛው ትክክለኛ መንገድ ነው የሚባል
እሷ ናት የምታደርገው ያን፣ እሷ ራሷ ናት ያንን የምታደርገው። እኛ ጣልቃ አንገባም በእሷ ጭንቅላት። አንተም ገብተህ ደግሞ ስለ እስልምና አንተ መናገር አትችልም። አንተ ስለ ክርስትና መግባት፣ እኛ ስለ እስልምና ያለን እንሰጣለን። ያላችሁን ሁላችሁም ስጧት። እሷ ሚዛናዊ ናት። ሳሰድቧት እሷን መልሱላት። ይልቅ እሷን respect አድርጓል እንጂ block አትደረጉ። እኔ ነኝ የቤቱ ባለቤት። ስለዚህ እንደዛ ነው።
እሷ ክርስቲያን ናት ክርስቲያን ናት እንዴ?
አዎ።
አዲ there is ሻሃዳ I think ከታች እያሉ ነው።
ቆይ አድዬ በቃ እኔ ላውራው።
እኔ ልውረድ።
ይኸውልህ ኤክስ
ቆይ ሊዱዬ ትቀጥላላችሁ፣ dialogue ኣችሁን ትቀጥላላችሁ።
እሺ አውሪን፣ ችግር የለውም ወይ?
ላቋርጣችሁ አይደለም። ከታች ሻሃዳ አለ እያሉ ነው እና I think
እሺ ኑ ግቡ።
ጣራዊ ሚዛናዊ ሰው መሀል ላይ ያስፈልጋል። ሁሌ ይሄ ነው። ሁላችንም one sided እንዳንሆን ሚዛናዊ ሰው ነሽ ብዬ ስለማስብ ትያለሽ፣ በግድ እንዳትወርጂ ማለት ነው።
እሺ እስከዛ እኔና ሊዱ ምንድን ነው ጥያቄሽ?
አዲስ አንቺ ትመሪያቸዋለሽ ጥያቄና
አንቺ
Okay እሺ
መልስ።
አዎ፣ ሻሃዳ የፈለጉት ሰዎች አንድ ቦታ አንድ ቁጥር ጻፍ።
ሻሃዳ
ቅድሚያ ለሻሃዳ ለሚሰው እንሰጣለን።
ጥያቄ ያለው
እኮ እነሱ እነሱ እስኪገቡ ድረስ
ካልሆነ ቀጥል። በቃ እናንተ ሁለታችሁ ቀጥሉ። አንተ እና እሷ ብትቀጥሉ ልክ እንዳልኩ ህጉ ያ ነው።
እሺ እሺ
ገብተሃልና ሙስሊም ቤት ስለገባ ክርስቲያን ናት ልጅቷ፣ ስለ እስልምና መሳደብ አይቻልም። በዛ ምክንያት mute block ልትደረጉ ትችላላችሁ።
እኔ ልንገረው ቆይ
ከዛ ውጪ ግን መቀጠል ንገሪ። Okay።
ይኸውልህ ስለ እስልምናም ስለምንም ሃይማኖት እዚህ ጋር ሃይማኖትን መጥራት እራሱ አትችልም። እኔ የምጠይቅህን ጥያቄ ቀጥታ ነው አይደለም ከሆነ ይሄ በዚህ ገብቶ በዛ ወጥቶ ተጣም ምንም ነገር አልፈልግም። ምዕራፍና ቁጥሩን፣ አዎ ምዕራፍና ቁጥሩን ካላስ ሌላ ነገር እኔ እንድታወራ ሙስሊም ጋር እንድትሄድ ፕሮቴስታንት ጋር እንድትሄድ ምናምን አልፈልግም። ማስረጃ ብቻ፣ ሁሉንም ነገር የምፈልገው ማስረጃ ነው።
የሚያናግረኝ ሰው እኮ የለም። ለዛ ነው ጸጥ ያልኩት።
Okay እኮ ስለ ስላሴ መጽሐፍ ቅዱስ ላይ የተጻፈው ነገር አሁን እንደነገርከኝ ይሄኛውን ጥቅስ እንዳወጣህልኝ ስለ ስላሴ የተጻፈ ነገር ንገረኝ። ምዕራፍና ቁጥሩን ብቻ መናገር ነው የሚጠበቅብህ።
Okay ሲጀመር okay እሺ፣ ችግር የለውም። አይ ሳብራራ ትንሽ እንዳይሰለቻችሁ ብዬ ነው እኮ፣ ስላሴ ሰፊ issue ስለሚፈልግ ማለት ነው።
እሱ ማብራራት ምናምን አልፈልግም። አሁን እንደነገርከኝ የኢየሱስን አምላክነት እንደነገርከኝ ማለት ነው። ምዕራፍና ቁጥር ብቻ።
እኮ ሊዱ ስላሴ የሚል እኮ መጽሐፍ ቅዱስ ላይ ቃል በቃል እኮ የለም። ስላሴ የሚለው የግዕዝ ፊደል ሲሆን ሰለሰ ስላሴ የሚለው የለም መጽሐፍ ቅዱስ ላይ።
አለ የለም? አለ የለም ነው የምፈልገው። Thank you።
ማለት ቃል በቃል የለማ፣ ግን ሶስት አካላት እንዳሉ ደግሞ ይናገራል መጽሐፍ ቅዱስ።
እኮ አብ ወልድና መንፈስ ቅዱስ እንደሆኑ አውቃለሁ። እና እነሱን ስላሴ ብላችሁ ጥሯቸው የተባለ ነገር አለ ወይስ ለምንድን ነው እኛ ስላሴን ብለን እያመንን ያለ ነው? እሱ ነገር የተጻፈ ነገር ከሌለ ከየት የመጣ ነው ታዲያ?
Okay፣ ስላሴ እኮ በአማርኛ ቀጥተኛ ትርጉም አልተተረጎመም እንጂ ሶስት ማለት ነው በአጭር አማርኛ። ሌላ ነገር እኮ የለውም። በቃ በግዕዝ ሰለሰ ከሚለው
እኛ ሶስት አምላክ ነው።
አይ፣ ሶስት አምላክ የሚባለው እኮ ሶስቱም የተለያየ ባህሪ ሲኖራቸው ነው። ገብቶሻል አይደለ? አንድ መለኮትን share የሚያደርግ ሶስት አካል ሶስት ሊባል አይችልም። ለምሳሌ በአንድ ደቂቃ ብቻ ላስረዳልሽ ውስብስብ ስለሆነ ማለት ነው። ለምሳሌ ሊዱ፣ ፀሐይ አለ አይደለ? ወይ አው ወይ አይ በይኝ አንዴ ከይቅርታ ጋር።
አለ። አዎ።
እሺ፣ ፀሐይ እሳት አለው?
አለ።
Okay፣ ሙቀት አለው?
አዎ።
ብርሃን አለው?
አዎ።
ግን ፀሐይ ስንት ነው?
ከፀሐይ ይገኛሉ ልትለኝ ነው?
እኮ ፀሐይ ስንት ነው?
አንድ።
Just እንደዛው ስላሴ ማለት በአንድ መለኮት ሶስት አካል አንድ ባህሪ ማለት ነው እንጂ ሶስት አምላክ የለም። በቃ አንድ አምላክን ወይም አምላክነታቸው አንድ ብቻ ነው፣ ወይም መለኮትነታቸው አንድ ነው፣ ሶስት አካላቶች የሚጋሩት ማለት ነው። ለምሳሌ አሁን በአጭር አማርኛ አንቺ አሁን የሶስት ነገር ውህድ ነሽ። ወይ አው ወይ አይ በይኝ አንዴ ከይቅርታ ጋር። ሶስት ነገር እንደሆንሽ ታምኛለሽ? በመጀመሪያ
አላምንም። ምንድን ነኝ? ሶስት አንድ ነገር ነኝ እኔ፣ ሶስት ነገር አይደለሁም።
Okay፣ ስጋ አለሽ አንቺ?
Yeah፣ አዎ።
መንፈስ አለሽ?
አለኝ።
ነፍስ አለሽ?
አዎ፣ አለኝ።
Okay፣ አንቺ የትኛዋ ነሽ?
ያው እያየኸኝ ነው።
እኮ አንድ ነሽ ማለት ነው። Just ስላሴንም በዛው መንገድ መረዳት ብቻ በቂ ነው በአጭር አማርኛ።
ለምሳሌ ከሆነ ማለት ነው ለሁሉም ጥያቄዎቻችን ማለት ነው ያለ evidence መልስ እናገኛለን። እንደዚህ በምሳሌ እንደዚህ ማለት ፀሐይ ነው ጨረቃ ነው እያልን ከሆነ atheist ነው የምታደርጉኝ። አሁን እየሆንኩ ነው፣ እያረጋችሁኝ ነው ክርስቲያኖችም ሙስሊሞችም። እና ይሄ ሲጀምር እኔ አሁን ምንም እያሳመንከኝ አይደለም። እሱን አሁን መጀመሪያ ላይ ደስ ነው ያለኝ፣ ማርያምን ሳነብ ስትነግረኝ ደስ ነው ያለኝ። በቃ እስካሁን ድረስ ጠይቄ ያልተመለሰልኝ ጥያቄ ነበር እና ሙሉን አነቧለሁ። አሁንም ቢሆን ሙሉ ለሙሉ አምኛለሁ ማለት አይደለም፣ አነቧለሁ ሙሉን እና የሁለተኛውንም
Okay፣ ሊዱ፣ atheist ማትሆኝበትን አንድ ነገር ልንገርሽ። እኔ by the way ችግር የለብኝም። ሙስሊምም ሆኚ ይሁዲም ሆኚ ክርስቲያንም ሆኚ ችግር የለብኝም። አንቺ እውነት ነው ብለሽ የምታምኚውን ያንን ነገር ማድረግ። በመሰረቱ እውነት ምንድን ነው ነው? እውነት ክርስቶስ እኔ ነኝ ብሎ ተናግሯል። ገብቶሻል አይደለ? እውነት የምትፈልጊ ከሆነ ራሱ ክርስቶስ ነው ማለት ነው። በቃ አለቀ። ስለዚህ እውነትን ለሚፈልግ ሰው ራሱ እውነት የሆነው ክርስቶስ ብቻ ነው ለእኔ ማለት ነው። መጽሐፍ ቅዱስም የሚናገረው እሱን ነው፣ recommend የሚያደርገው ማለት ነው። Just በዛ ነው። ሁለተኛ ደግሞ atheist ማትሆኝበትን እኔ አንድ ነገር ልንገርሽ። አልበርት አንስታይን ራሱ እድሜ ልኩን atheist ነበር። ሊሞት አካባቢ አንድ ጥያቄ ይጠየቃል። አሁንስ ፈጣሪ የለም ብለህ ታምናለህ ሲባል አሁንማ ፈጣሪ አለ፣ ለምን ሀሳብህን ቀየርክ ሲባል ፈጣሪ እዛ ካለ ያሰቃየኛል፣ ሲኦል የሚባል ነገር አለ፣ ያሰቃየኛል። ስለዚህ ፈጣሪ አለ ብዬ ከሄድኩኝ ከሌለ፣ ገብቶሻል አይደል አባባሉ? ከሌለ ምንም ነገር አያገኘኝም። አለ ብዬ ደግሞ ካመንኩኝ ካለ ይምረኛል፣ ከሌለ ደግሞ ምንም የሚቀርብኝ ነገር የለም አለ። ስለዚህ atheist ከመሆን አማኝ መሆን ይሻላል። Just በዛው መንገድ መረዳት ትችያለሽ።
ይችኛው የፈርቅ ነው የያዘው ያነሳው ምሳሌ በጣም ለአማኝ የሚያመጣት አይደለም።
እና
የፈርቅ ጥያቄ ነው። ፈርቅ ያዥ አይነት ነገር ነው። ወደ እንትኑ ስንመለስ እሷ እንትን ትበልና የስላሴን ተመልሶልሻል ወይንስ ትቀጥላላችሁ?
አይ፣ እኔ እኮ evidence ነው የምፈልገው አዲስዬ። እኔ አሁን የተጻፈ ነገር ነው እንጂ
በቃ
ሰናይት ከተመለሰች
እሺ ሌላ በቃ ኤፌሶን ለጨዋነቱ አሪፍ ነው አይደለ? ኤፌሶን ጨዋነቱ በጣም እናመሰግናለን። በ topic እናደርገውና next time ስለ ነፍስ ስለምን ስለምን እያረገበች ቀስ እያለች እያብላላች ጥያቄዎች ታመጣለች። የስላሴ የእንቁላሉ የምናምኑን ትተን evidence ሲኖር you welcome። እኛ ጋር አሁን አላገኘህም ማለት አታገኝም ነገ ማለት ስለማይሆን ገባና መጽሐፉን በደንብ አብተህ ከመጽሐፉ ይዘህላት ነው እንስማማ። የሁለት ሰው ጥያቄ ስለሆነ።
Okay፣ ችግር የለውም። ግን እኛ የሚለው የመጽሐፍ ቅዱስ ጥቅስ ካለ ማስረጃ ይሆንሻል። ሂዱ።
ወደዛ proceed ከማድረጋችሁ በፊት ኤፌሶን ጥሩ ያብራራ ነው።
እኔ ከጫፍ ጫፉ ማንበብ ምናምን አልፈልግም። ምን አልክ ስሚት?
እሺ፣ አብ ወልድ መንፈስ ቅዱስ የሚል የመጽሐፍ ቅዱስ ቃል ካለ።
አይ ወደዛ ከመሄዳችን በፊት አይሰማም የኔ ድምፅ?
ይሰማል እኮ።
ስሚዞ ይሰማል። ቀጥል።
Okay፣ ብዙ ጊዜ ለ Trinity ምሳሌ ትጠቀማላችሁ እና አንዱን ይሄ ነፍስ ምናምን ያልከው really አምነህበት ነው ምሳሌ እየሰጠህ ያለው ኤፌሶን?
እንዴ፣ እዚህ ያሰባሰበ ምንድን ነው?
ምሳሌውን በስላሴ አታምንም እኮ አይደለም ያልኩ፣ የተጠቀምከው ምሳሌ።
እኮ እዚህ ያሰባሰበን እኮ በነፍስ ስለምናምን ነው አይደለ እንዴ?
ኦ፣ ጥያቄ አልገባህም ማለት ነው። ለነፍስ በነፍስ በስጋ ብለህ ምሳሌ የሰጠኸው Trinity ን ይገልጽልኛል ብለህ አምነህበት ነው ወይ ነው የኔ ጠየቅኩ።
አዎ።
ስላሴን ይገልጽልሃል ይሄ ምሳሌ እርግጠኛ ነህ?
ለምን አይገልጽልኝም? ይገልጽልኛል። አዎ።
እሺ፣ አንዴ ምሳሌውን ትደግመዋለህ?
Okay፣ ስጋ፣
እሺ።
መንፈስ፣ ነፍስ።
እሺ፣ ስጋ ራሱን ችሎ እኔ ማለት ይችላል?
ስጋ ራሱን ችሎ
እኔ ማለት ይችላል?
አይችልም። ለዛ እኮ ነው አንድነትና ሶስትነት ብዬ ሳስረዳት አልሰማኸኝም?
እኮ ገብቶኛል። መጀመሪያ ይመልስልኝ። ይችላል?
እኮ ስለማይችል እኮ ነው አንድነት ያልኩህ እኮ ውቅር ስላለው እኮ ነው።
ስጋ ራሱ
እሱም በደንብ አልሰማኸኝም እንዴ?
እንሄዳለን፣ እሱ ላይ እንሄዳለን። ይችላል አይችልም ላይ እንምጣ። መጀመሪያ ይችላል? የእኔነት ባህሪ ያለው?
አይችልም። ይሄ የተነጣጠለ ነው የሚሆነው።
በጣም ጥሩ በጣም ጥሩ። ስለዚህ እኔ ማለት አይችልም አይደለ?
አዎ።
ኢየሱስ እኔ ማለት አይችልም?
የተነጣጠለ ነገር አይሆንም። የተነጣጠለ ነገር ነው የሚሆነው።
ኢየሱስ እኔ ማለት ይችላል?
እንዴ ለምን አይችልም?
ስጋ ራሱም እኔ ማለት አይችልም አይደል?
አሁን አባባሌ clearly ማለት ገብተዋል በትክክል ለአንተ?
በደንብ ነው የገባኝ። ለምን መሰለህ?
ቆይ ቆይ አይደለም፣ ቆይ አይደለም።
Trinity ብሎ ማለት Trinity ብሎ ማለት ላብራራልህና ትክክል አይደለም ትለኛለህ።
አይ እንደዛ አይ እንደዛ ሳይሆን አንድ የሆነ ነገር ላስረዳህ ነው።
ችግር የለም።
ለምሳሌ አምላክነት ሶስቱም share የሚያደርጉት ነገር ነው የኔ ያልኩ።
እኔ እሱ አልገባኝም አልኩኝ።
ስለዚህ አምላክነት እኮ ስለ አምላክነት ነበረ እኮ እኮ ስለ አምላክነት እኮ ነው እያስረዳኋት ያለኋት ለእሷ ማለት ነው።
አልገባኝም አላልኩም። ገብቶኛል። ስለ ስላሴ እያስረዳሃት ይህን ምሳሌ አነሳኸው።
ስለዚህ አምላክ እኮ አምላክ አንድ ነው፣ የሚነጣጠል ነገር አይደለም።
ገብቶኛል።
ግን ሶስት አለ፣ የሚነጣጠል ነገር ግን አለመኖሩን እሷን point ነው እያስረዳኋት ያለኋት በደንብ ማለት ነው።
እኔ ገብቶኛል እኮ። ስለዚህ መጀመሪያ ከአንተ ምን confirm እንድታደርግልኝ ጠየቅኩህ? ምን confirm እንድታደርግልኝ ጠየቅኩህ? ይሄ ምሳሌ ስላሴን ይገልጽልሃል ወይ ብዬ ነው የጠየቅኩህ። አዎ አልከኝ። ስለዚህ ይሄ ምሳሌ ስላሴን የሚገልጽልህ ከሆነ ይሄንን analogy ህን ስላሴ ውስጥ apply እናድርገው አይደለም? ትስማማለህ?
ወንድሜ normally ለምሳሌ አሁን የተናገርኩን ንግግር አሁን እኮ ቆይ አዳምጠኝ።
ይገልጽልሃል አይደለም?
አሁን ያንተን ብቻ ለምን እንትን ትላለህ? አዳምጠኝ በደንብ።
ቀጥል ቀጥል፣ እያዳመጥኩ።
ቆይ አሁን የተናገርኩን ንግግር ስለ ስላሴ ወይም በቀላሉ ለሰዎች እንዲረዱት ማድረጊያ እንጂ የተናገርኩት ስላሴ ነው እንዴ?
ስላሴ ነው አላልኩህም። ይሄ analogy እኔ የምለውን ለምን አሰማም?
እኮ
ኤፌሶን እሺ፣ አንድ mute አድርግ፣ አንድ mute አድርግና እኔ ላውራ
አንተ እኮ የምጠይቀኝ እኮ የማይመስል ጥያቄ እኮ ነው።
እኔ ላውራ አንዴ ቆይ ቆይ፣ ችግር የለውም እኔ ላውራ። ብዙ ጊዜ ፀሐይንም ጋር እመጣልሃለሁ። ቆይ ችግር የለውም። ብዙ ጊዜ ስላሴ ስትጠየቁ ምሳሌ ታመጣላችሁ።
አንዴ በፀሐይ፣ አንዴ በዛፍ፣ አንዴ በነፍስ ምሳሌ ታመጣላችሁ። ያ ምሳሌ Trinity ን ይገልጽልኛል ብላችሁ የምታምኑ ከሆነ analogy ውን apply ስናደርገው ሊገጥም ይገባል። የማይገጥም የሆነ ምሳሌ ካመጣችሁ fail አድርጓል ማለት ነው። ያ ማለት ምንድን ነው? ስላሴን አንተው ራስም ወይ አልተረዳኸውም ወይ ደግሞ ያንን ምሳሌ ያመጣኸው just የሆነ 3 1 3 1 የሚል ነገር ስላገኘህበት ነው እንጂ ስላሴን አገኝተህበት አይደለም ማለት ነው።